7ኛ ዓመቱ ላይ የደረሰው የአረንጓዴ አሻራ መርሃ ግብር ዘንድሮም በመትከል ማንሰራራት በሚል መሪ ቃል በመላ አገሪቱ ኢትዮጵያውያን ችግኞችን በመትከል አሻራቸውን ሊያኖሩ ሰዓታት ቀርተውታል። ለደን ሽፋንና ለምግብነት የሚውሉትን ጨምሮ ለተለያዩ ጠቀሜታ የሚውል 8.5 ቢሊዮን ችግኝ ተዘጋጅተዋል። ከኤንቢሲ ኢትዮጵያ ጋር ቆይታ ያደረጉት የአዲስ አበባ ነዋሪዎች በነገው ዕለት እንደ ሀገር በአንድ ጀንበር 700 ሚሊዮን ችግኝ ለመትከል በሚደረገው መርሃ ግብር ለመሳተፍ ከወዲሁ መዘጋጀታቸውን ተናግረዋል።
ሙሉ በሙሉ ተዘጋጅቻለሁ። ምክንያቱም ይሄ የግለሰብ አይደለም፣ ለትውልድ የሚተላለፍ ነገር ነው።
እኔም እንደ ኢትዮጵያነቴ ችግኝ ለመትከል ብቁ የሆነ አቋም አለኝ ማለት ነው።
እኔ ለመትከል ተዘጋጅቻለሁ። በአካባቢ ላይ
በነገው ዕለት በተዘጋጀው የችግኝ ተከላ መርሃ ግብር ላይ ለመሳተፍ ተዘጋጅቼ ጨርሻለሁኝ።
ያው ማንኛውም ኢትዮጵያዊ በራሱ በኩል በሚችለው አቅም ማድረግ እንዳለበት መልኩ ሁላ እኔም በራሴ የምችለውን ያህል አሻራ ጥላለሁ ብዬ ተስፋ አድርጋለሁ።
ለነገው መርሃ ግብር እንግዲህ ያው የተቻለኝን ያህል ያው ስራዬንም ቢሆን መስዋዕት አድርጌ ለመትከል ዝግጁ ነኝ።
በኢትዮጵያ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር ለአየር ንብረት ለውጥና የአካባቢ ገጽታን ከማስዋብ አንጻር ያለው ጠቀሜታ ከፍተኛ መሆኑን ተናግረው በመርሃ ግብሩ የሚተከሉት ለምግብነት የሚውሉ ችግኞች የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት የሚደግፉ እንደሆነም ገልጸዋል።
አረንጓዴ አሻራ እንግዲህ የአካባቢ ለውጥን፣ ውበትን፣ ሁለተኛ ነገር የአየር ሁኔታን የተመቻቸ እንዲሆን ያደርጋል።
አጠቃላይ የአየር ሁኔታ የተስተካከለና የካርቦን ዳይኦክሳይድ የምንላቸው ነገሮችን እሱ ነገሮችን በትክክል ሰዎችን እረፍት እንዲያደርጉ የሚያደርግ ነውና ትልቅ አስተዋጽኦ አለው።
ጥቅሞችን የሚሰጥ ነው። ከአየርም አንጻር የተመጣጠነና ጥሩ ንጹህ የሆነ አየር እንዲኖር ይረዳል። ሰፈራችን፣ አካባቢያችን፣ አገራችን ላይ ምግቦችን በተመጣጣኝ ሁኔታ ፍራፍሬዎችን፣ አትክልቶችን እንድናገኝ ይረዳናል።
እነዚህ የሚተከሉት ፍራፍሬዎች ደግሞ ማንም ሰው ሲተከል እንደ ትልቅ ቁም ነገር አይቶ መጠቀም አለበት። ለምን? አንደኛ የሀገር ሀብት ነው፣ ሁለተኛ ለአየርም ጥሩ ነው፣ ሶስተኛ ደግሞ የአካባቢም ለውጥ ያመጣል፣ የአየር ለውጥም ይመጣል።
ከጣቢያችን ጋር ቆይታ ያደረጉት የመዲናዋ ነዋሪዎች መትከል ብቻውን በቂ አይደለም፣ የተተከሉትን ችግኞች መከታተልና መንከባከብ እንደሚያስፈልግም ጠቁመዋል።
አንድ ልጅ ወልዶ መጣል ሳይሆን የወለድከውን ልጅ በስነ ስርዓት ማሳደግ እንዳለብህ ማወቅ መገንዘብ አለብህ። አትክልቶቹም ደግሞ ተተተከሉ በኋላ ተክሎ መሄድ ሳይሆን በቀጥታ እንክብካቤ ያስፈልጋቸዋል። ለሰዎችም ደግሞ orientation መስጠት ያስፈልጋል።
እኛው ተክለን ለአየር ይጠቅማል፣ ለምግብ ይጠቅማል እያልን እኛው ማጥፋት የለብንም። የሚጠፉት ደግሞ አንድ ካለመንከባከብ የተነሳ ነው፣ ሁለት ደግሞ ከግዴለሽነት የተነሳ ነውና ልክ እንደ ልጆቻችን ላይ እንደምናደርገው እንክብካቤ ለአትክልቶቻችንም ማድረግ አለብን።
መትከል ብቻ ሳይሆን የተከልናቸውን ችግኞች መንከባከብ እና ከምናስበው ዓላማ ማድረስ አስፈላጊ ነው።
አሻራ ስታኖር ችግኙን ዝም ብለህ ወስደህ ቁጭ ማድረግ አይደለም። ይሄ ችግኝ ደረቀ አልደረቀ ልጄ ጡጦ እንደሚፈልገው ወተት እንደሚፈልገው አበባውስ ይሄ ችግኝስ ውሃ ይፈልጋሉ ብለን መንከባከብ ያስፈልገናል።
700 ሚሊዮን ችግኞችን በአንድ ጀንበር በምተከልበት በዚህ ታሪካዊ ዕለት ሁሉም ኢትዮጵያዊ በነቂስ በመውጣት አሻራውን ማኖር አለበት ሲሉም መልእክታቸውን አስተላልፈዋል።
ዛፎችን፣ ተክሎችን፣ አረንጓዴ እጽዋትን በማጣት ላይ ነው ያለችውና ልጆቻችንን እንወዳለን፣ ሀገራችንን እንወዳለን የምንል በሙሉ በነቂስ ወጥተን ይህንን መርሃ ግብር መከተል አለብን ብዬ ሙሉ በሙሉ እናገራለሁ።
መላው የኢትዮጵያ ነዋሪ በሙሉ የራሱን አሻራ እንዲጥልና ለቀጣይ ትውልድ ደግሞ አዲሲቷን ኢትዮጵያ እንዲያሳያት የሚል ተስፋ አለኝ።
የምንችል ሰዎች በያለንበት አካባቢያችን ላይ ያለውን ነገር በማስተካከል ችግኞችን እንድንተክል ጥሪ ያቀርባል።
በነገው ዕለት ማንኛውም ሰው ኢትዮጵያ ለሁላችን የሚጠቅሙ ነው። ይሄ ምንም አይነት ነገር የለውም። አንድና አንድ ነው።
ሁሉም ሰው ችግኝ በመትከል የነገውን የአረንጓዴ አሻራ መርሃ ግብር ይቀላቀላል።